እሺ፣ ለምንድን ነው እንድፈትንልሽ የፈለግሽው?
የሆነ እንደፈለግኩት ሆኖ አላገኘሁትም። ተዋደን መስሎኝ ነበረ። እኔ እንዴት እንደሆነ ግራ ገባኝ። በቃ።
የት ከየት ነው እኔ ብሎሽ?
አረብ ሀገር ነበርኩኝ። አረብ ሀገር ሰርቼ 6 አመት እዛ ሰርቼ ነው የመጣሁት።
እንዴት ነው ትውውቃችሁ? እስቲ ንገሪኝ።
በፌስቡክ ነው የተዋወቅነው። ያው እጄ ላይ ያዝኩትን በሙሉ በቃ ወደ እሱ account አዎ።
ለእሱ ሰጠሽው። ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
ሰላም።
አለሁልሽ ይመስገን።
በጣም ይቅርታ ስለቆየሁ።
ኧረ ምንም ችግር የለውም።
ትንሽ ስብሰባም ነበረ። ይኸው ድምጼም እንደምታየው ተዘግቷል።
አይ ይገጥማል።
አዎ። እና እንዴት ነህ?
አለሁልሽ።
ሁሉ መልካም?
ሰላም ነው።
በጣም አሪፍ። እንዴት ነበረ ስልኬን ያገኘኸው?
ያው በቴሌግራም ላይ ነው።
ቴሌግራም ላይ ልኮልህ share አድርገውት ነው። ብዙ አዎ share ሲደረግ ይደውላሉ እና መርጣለሁ። አሁን ሲያወሩኝ የራሱ ንግግራቸውን አይና ስነ ስርዓት ያላቸውን ነው ቀድሜ የማወራቸው። ቢሮም የሚመጡ አሉ፣ ግን እንደዚህ ውጭ እንኳን ማገኛቸው ባህሪያቸውን አይቼ ሲያወሩ አንተ ስነ ስርዓት ያለክ ነህ፣ በእድሜም ትንሽ በሰል ስላልክ ይመስለኛል። አይ መልካም። እኔም ለዛ ነው ቅድሚያ ለአንተ ልስጥ ያልኩ። ሞክረህ ታውቃለህ የውጭ እንደዚህ?
አይ ሞክሬ እንኳን አላውቅም። የመጀመሪያ ነው።
ኧረ አልሞከርክም?
ሞክሬ አላውቅም።
በጣም አሪፍ። አይ ሞክረህ ሳይሳካ ምናምን ቀርቶ ቢሆን አሁን ደስ አይልም እና የኔ መጀመሪያ እንደሞከርክ ቀጥታ ነው ወዲያውኑ ነው የምትሄደው።
አይ ደስ ይለኛል።
ስራ ምንድን ነው የምትሰራው?
ስራውን ለጊዜው የቀን ስራ construction ላይ ነው የምሰራው።
Construction።
ረዳት ምናምን ሆኜ ምናምን።
አሃ okay፣ እንደዛ ነው የምትሰራው። ሌላ ሙያ የለህም አሁን ውጪ ሊወስድህ የሚችል አይነት ነገር?
ያው መንጃ ፍቃድ አለኝ።
መንጃ ፍቃድ፣ ሌላ ነገር የለም? መንጃ ፍቃድ አሪፍ ነው።
መንጃ ፍቃድ አውጥቻለሁ፣ ቆይቷል። ያው እስካሁን ምንም አልተጠቀምኩበትም።
Okay፣ ችግር የለውም። አሁን እዚህ ካለክ እዛ እንደ አዲስ ነው የሚያስወጡክ እንጂ በእሱ አይደለም የምትነዳው።
ገብቶኛል። አዎ ቢሆንም የተሻለ ነገር ከሆነም ችግር የለውም።
አይ የተሻለ
ሌላ ስራ ከዚህም የተሻለም ካገኘው እኔ ለመለወጥ እስከሆነ ድረስ ምንም ስራውን መምረጥ አልፈልግም። ስራ ብቻ ይሁን ዋናው።
ምንም ይሁን ትሄዳለህ።
አዎ ለስራ ነው።
ለለውጥ ነው።
አዎ ለለውጥ ጭምር።
በጣም አሪፍ። አንተ የስራ ሰው ነህ፣ የለውጥ ሰው ነህ። አሁን እኔ እንኳን የፈለግኩት ያው መንጃ ፍቃድ ስራ ሊያስገኝልህ የሚችለው ነው አሁን እያልኩ ያለሁት እና ለ company አይደለም እኔ የምልከው አሁን company አይደለም፣ አንድ ግለሰብ ወይ ሀብታም አለ እና ከዚህ በፊት ልኬለት ነበረ። ልጁ ራሱን በደንብ ለውጦ ተመልሶ አሁን እዚህ ሀገር ሬስቶራንት ምናምን ከፍቶ የራሱ ቤት ገዝቶ ምናምን ነው የሚኖረው እና ልክ እሱ ሲመጣ ነው ያው እንደገና ላክልኝ ተባበረኝ ምናምን ብሎኝ ነው እና ለእሱ ነው የምትሄደው።
አይ ደስ ጥሩ ነው፣ ችግር የለውም።
ይመችሃል?
አይ ይመቸኛል።
በጣም አሪፍ። ሌላ አንተ የምትፈልገው ነገር አለ መጠየቅ የምትፈልገው እኔን?
ያ የክፍያው ነገር እንዴት ነው?
ክፍያማ በደንብ ነው የሚከፍለው። እየነገርኩህ አሁን ይሄኛው ልጅ ስንት አመት ነው? 3 አመት ነው ምናምን መሰለኝ የሰራው፣ ግን በአንዴ የራሱን ቤት ገዝቷል፣ ሬስቶራንት ከፍቷል። ክፍያውን ብቻ አይደለም ባህሪህ በጣም አሪፍ ከሆነ ለእነሱ እንደምትመች አይነት ሰው ከሆንክ ይረዱሃል። እነሱ ደሞዝ አይደለም ዝም ብሎ ላይ ይረዱሃል።
እሱ እንኳን ችግር የለም።
ጥሩ ሰዎች ናቸው።
በባህሪ እንኳን ምንም ችግር የሚገጥማቸው ነገር የለም።
ሱስ ነገሮች አሉብህ?
ሱሶች አልጠቀምም።
ምንም አይነት ሱስ በጣም አሪፍ።
ምንም አይነት አዎ።
እንደሱ ከሆነ መልካም ነው። አሁን ስለ ቤተሰብ ምናምን ንገረኝ። ያለ አንዳንዴ አሁን ምን የሆነ መሰለክ እነሱ ይረዳሉ። አሁን እውነታውን ስትነግራቸው መምጣት ከፈለክ ከምትመጣበት ጊዜ ያሳጥሩልሃል። መጥተህ እንድትሄድ እረፍት ጊዜ እንዲኖርህ ያደርጋሉ። እና ስለ family ስላለህ ነገር ምናምን እስቲ ንገረኝና።
ያው እኔ በአሁኑ ሰዓት ያው የሁለት ልጆች አባት ነኝ። ያው ባለቤቴ ደግሞ አንድ ሻይ ቤት ምናምን ከፍቼላት እሱ ላይ ስራ እየተሰማርታ ነው ያለችው። እና እኔም ያው እንደምታየው ነው በቀን ስራ construction ላይ እሰራለሁ። ያው እሱም በቂ ያ ነገር አይደለም። ያው እንደውም እሷ ስራውን አቁምና ና እዚህ አግዘኝ ምናምን እያለችኝ ነው በአሁኑ ሰዓት።
Okay፣ ባለቤት ምግብ ቤት አላት እሷ?
አዎ። አዎ ምግብ ቤት አላት። አዎ።
Okay።
እና ከዛ ስራ እዚህ ና ስራ እያለችኝ ስለሆነ ያው ይሄን ለተሻለ ነገር ሀሳብ ነው እናንተ ጋር ነው የመጣሁት።
Okay፣ በጣም አሪፍ። ስለዚህ አሁን ልጆች አሉ ማለት ነው። አንተ ልጆች አሉ፣ ባለትዳር ነህ?
አዎ ባለትዳር ነኝ።
ከሚስት ጋር ነው አንድ ላይ ነው የምትኖሩት? በቃ አሪፍ። ይሄን ፎርም ውስጥ ስለምናስገባው መጥተህ እንድትሄድ ቤተሰብ ጠይቀህ እንድትሄድ ያደርግልሃል።
አይ ደስ ይለኛል በጣም። ይሄን ካመቻቹልኝ በጣም ጥሩ ነው።
አይ ያመቻቹልሃል፣ ምንም ችግር የለውም። ይሄንን እኛ እንሰራዋለን። ያው ስለሚሞላ ፎርሙ ባለትዳር ነው ልጆች አሉት ምናምን ብለን ስለምንሞላው ካለህ።
አዎ ኧረ ችግር የለውም።
አዎ። እሺ አሁን ክፍያ የመክፈል አቅሙ አለክ? የእኛ ኮሚሽኑ?
አይ የለኝም። የምከፍል እንኳን ከዛው ተቆራጭ ነገር ቢሆን ደስ ይለኛል።
ምን?
አዎ።
ከዛ ከደሞዝ ላይ እንዲቆረጥ።
እዛ ሰርተህ እንትን ትላለህ ምናምን።
ባለቤትህን አሁን ምግብ ቤት አንተ ነው የከፈትክላት?
አዎ እኔ ነኝ የከፈትኩላት። ያው እሱም ስራ የለው በቃ።
አይ ስራ የለውም።
አዎ ምንም በቂም ስራ የለውም። ይሄ አካባቢው እንዳለ ምግብ ቤት ነው። እኛ ጀማሪ ነን በዛ ላይ ገና ቤቱም አልለመደም።
Okay።
ቅርብ ጊዜ 3 ወር ግፋ ቢል ነው ከጀመርነው እንጂ ቢኖር ችግር የለውም እንከፍል ነበር።
ችግር የለውም። አይ በቃ አሁን እንደነገርከኝ ከሆነ ያው ከዚህ ላይ ተቆራጭ ይሆናል ማለት እየሰራ እንድትከፍል ይደረጋል። እና እንደው አሁን አንተ ዋናው ስራ ምን ነበረ?
የኔ ስራ እዚህ እንዳልኩ ያው construction ነው እና ቋሚ አይደለም።
Construction ላይ ነበር።
ረዳት ሆኜ ነው የምሰራው። 15 ቀን እንሰራለን። 2 ወር ምናምን ቤቱ ይዘጋል። ፌሮ ብረቶች ምናምን ምናምን ይቆያል። ከውጭ ነው የሚገባው ነገራችን ላይ construction ፌሮ ብረቶች ምናምን የተለያዩ እና እቃ ካልገባ እዛ ጋር መቼም መሰራት አትችልም። እና በሱ ምክንያት ስራ ምናምን ያስፈቷል። በቃ ቋሚ ስላልሆነ ያንገላቷል። ደውለን እንጠራለን ምናምን ነው የሚሉን።
Okay፣ እዛ ውስጥ ነው የምትሰራው?
እዛው ነበር የምሰራው።
Okay።
እና በዚህ እጥረት ምክንያት ነው በቃ ስራው የሚቋረጠው። እና እኔ የተሻለ ነገር ፈልጌ ነው አሁንም።
Okay። አይ አሪፍ።
እና በዛ ላይ ድካም ነው በቃ ስራው። ክፍያው የማይረባ ነው።
አነስተኛ ነው የሚከፈለው።
አነስተኛ ነው። ከጉልበት ጋር ከምታፈሰው ጋር አንድ አይደለም። እና ስራውም ያው በዛ ላይ እሷ ማቁም ምናምን እያለችኝ በቃ እየጨቀጨቀችኝ።
ለምን አቁም ነው የምትለው? እሱ?
በቃ እዚያ ጊዜ ብሩ በቂ አይደለም ነው።
እዛ የሚከፈልህ ትንሽ ስለሆነ እንዳትደክምባት
ብላ። እንዳልደክም ነው። ከዛ መጥቼ ደግሞ የእሷ ጋር ጎንበስ ቀና እላለሁ ስንት ነገር። በቃ ምንም የሚያረካ ነገር እስካሁን የለውም። ድካም ብቻ መሎ ለውጥ ነገር የለም።
ታዲያ እንዴት ነው ምግብ ቤት አሁን ብዙ እንደማይከፈለው ነው የነገርከኝ። ለባለቤትህ ምግብ ቤት ከፈትክላት። እንዴት አድርገህ ነው የከፈትክላት? ብር ከየት አምጥተህ ነው የከፈትክላት?
አይ 500 ብር ምናምን ነው ኪራዩ እና ሻይ ቡና ነው።
ትንሽ
እዛቸው ትንሽ ስለሆነ ያ ያውቁታል እነሱ አሉ፣ ሌሎችም እንደ ሻይ ቤቶች ምናምን አሉ። እንደዚህ አይነት ነገር ነው። እኔ ጎዳና ላይ ያሉ ምናምን ናቸው በቃ የሚጠቀሙት።
Okay፣ እንደዛ ነው እንጂ ትልቅ ምግብ ቤት አይደለም።
ትልቅ ምግብ ቤት ምናምን አይደለም። አዎ ያ ምንም ቤትም አተ በሸራ ላስቲክ ምናምን ወጥረው ስለሆነ በቃ ተባራሪዎች ምናምን ነው በቃ የምንሰራው። ቃሚዎች ምናምን እዛ ጋር ቡና አምጣልኝ ሻይ አምጣልኝ ምናምን ሲል እዛ ጋር ትሄዳለህ። ምግብ ምናምን ሽሮ ታዘጋጃለህ። በቃ ምግብ ይበላሻል። በዛ ላይ ምግቡ ማንም አይበላውም። አሳንሰህ ነው የምትለው።
ስለዚህ ገቢ የለውም ነው አሁን አንተ ክፍያ ምከፍለው የለኝም ለማለት ነው መሰለኝ ያስተባበርከ ነው።
እንደዛ
አይ ችግር የለውም እኮ አሁን እንትን መክፈል ካልቻልክ ምንም ችግር የለውም። ከዛ ከሚከፍሉ ላይ ተቆራጭ ማድረግ እንችላለን። ምንም ችግር የለውም። እሱን ተው፣ ችግር የለውም። እንደው እውነቱን እኔ እውነት ስትነግረኝ ደስ ይለኛል። ምግብ ቤቱ ትንሽ አይደለም አይደለ? ትልቅ ነው።
ትረዳኛለህ በሚል ነው።
ችግር የለውም። እኔ እውነታውን ብትነግረኝ አሁን እኮ ደስ ብሎኛል። አሁን ባለቤትህ ደህና ምግብ ቤት ቢኖራት ደህና ምናምን እንትን ብትላት አየር ገብቶሃል። አንዳንዴ እኮ ለማግኘት ብለህ በደሞዝም ባይሆን ከሰውም እንትን ትላለህ እኮ አንዳንዴ ሳትፈልግም ታጭበረብራለህ። እንደዚህም ቢሆን ምንም ችግር የለውም። አጭበረበርክ ያልኩህ አይደለም እና
ገብቶኛል።
እኔ ዋናው ያንተ ለውጥ ነው። ምግብ ቤቱን ታዲያ እውነትም የሸራ ነው። ችግር የለም። ከውጪ እኔ እኮ አልኩህ
ከምሬ ነው እኮ እንደውም መተህ ብታየው ሁላ ደስ ይለኛል።
ኧረ በቃ እንደሱ ከሆነ ምንም ችግር የለም።
አዎ
ስለዚህ ፓስፖርት አለክ?
ፓስፖርት አለኝ።
አለክ? በቃ ስለዚህ ሰሞኑን አሳውቅሃለሁ ማለት ነው። እኛ የምንሰራውን የእነሱንም ኢሜይል ልጠብቅና አሳውቅሃለሁ።
አይ ደስ ይለኛል።
በቃ ይመች።
እሺ በቃ አሜን።
መልካም ቀን።
በጣም ነው የማመሰግነው።
ምንም ማለት አይደለም። እሺ ቻው።